መጽሐፍ ቅዱስ የያዛችሁ ሰዎች ትንቢተ ኢሳይያስ ምዕራፍ 5 ከ1 እስከ 7 ያለውን አነባለሁ። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነበዋለሁ። ትንቢተ ኢሳይያስ ምዕራፍ 5 ከ1 እስከ 7። አሁንም ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታው ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችንም ለቅሞ አወጣ። ምርጥ የሆነውንም አረግ ተከለበት። በመካከሉም ግንብ ሠራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ፣ በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድር ነው? ወይንን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁንም በወይኔ ላይ የማደርገውን ነግራቸዋለሁ። አጥሩን እነቅላለሁ፣ ለማሰማሪያም ይሆናል። ቅጥሩንም አፈርሳለሁ፣ ለመራገጫ ይሆናል። ባድማ አደርገዋለሁ፣ አይቆረጥም፣ አይኮተኮትም። ኩርንችትና እሾህ ይበዛበታል። ዝናብንም እንዳያዘንቡበት ደመናዎችን አዛለሁ። የሰራዊት ጌታ እግዚአብሔር ወይን ቦታው እርሱ የእስራኤል ቤት ነው፣ የደስታውም አትክልት የይሁዳ ሰዎች ናቸው። ፍርድን ተስፋ ያደርግ ነበረ፣ እነሆም ደም ማፍሰስ ሆነ። ጽድቅንም ይተማመር ነበረ፣ እነሆ ጩኸት ሆነ። እግዚአብሔር ያክብራችሁ። ተቀመጡ። ኢሳይያስ ምዕራፍ 5 ብዙ ሰዎች እንደሚናገሩት ከምዕራፍ 1 እስከ ምዕራፍ 4 ድረስ እግዚአብሔር ሲናገር ሲናገር የነበረውን ነገር የጠቀለለበት ነው ብለው ይናገራሉ። ሌሎች ደግሞ ከምዕራፍ 6 በኋላ ላለው ለኢሳይያስ የነብይነት ጥሪ ወይም ደግሞ ቀጣይ ለሆኑት ወደ 60 ለሚሆኑ ምዕራፎች ልክ እንደ introduction ወይም ደግሞ እንደ መግቢያ ነው ብለው ይናገራሉ። እንግዲህ ይሄ ኢሳይያስ ምዕራፍ 5 ከክፍሉም ስንመለከተው ቁጥር 1 ላይ ቆመን ቅኔን እቀኛለሁ ብሎ ማን እንደሚቀኝ ባይነግረንም ግን ስለ አንድ ሰው እንደሚናገር በዝርዝር ይነግረናል። እና ራሱ ምዕራፍ 5 ቁጥር 7 ላይ ክፍሉን በሙሉ ተናጋሪው ማን እንደሆነና የሚናገረው ስለማን እንደሆነ በግልጽ ይናገራል። እና ሰውየው እንደተበደለ አድርጎ ነው የሚያቀርበው። እና የሚያደርገው ነገር ምንድን ነው? የሆነ የሆንኩት ነገር አለ ብሎ ዳኝነትን ፈልጎ እንደሄደ እንመለከታለን። ለምሳሌ ቁጥር 3 ላይ አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይን ቦታዬ መካከል እስኪ ፍረዱ፣ እስቲ ዳኝነት እናንተ ስጡ ብሎ ጥያቄ ሲያቀርብ እንመለከታለን። እኔ ለዚህ ዛሬ ለምንነጋገረው ሐሳብ እግዚአብሔር በልቤ ያስቀመጠው ምክንያት የለንም የሚል ነው። ብዙ ጊዜ ሰዎች እንዲህ ስለሆነ ነው እንዲህ የሆንኩት፣ እንዲህ ስለተፈጸመ ነው እንዲህ ያደረግኩት፣ እንዲህ ስለሆነ ነው አገሪቱ እንዲህ ስለሆነች ነው፣ ቤተሰቤ እንዲህ ስለሆነ ነው፣ ቤተክርስቲያን እንዲህ ስለሆነች ነው፣ አገልጋዮች እንዲህ ስለሆኑ ነው፣ እኔ እንትን ስላላልኩ ነው የምንለው ብዙ ነገር ይኖረናል። ይሄ ደግሞ በጣም ከሚያስቸግረን ወይም ደግሞ ከዘር በሽታ መካከል አንዱ ነው። የመጀመሪያው አባታችን እኔ አይደለሁም አንተ እሷን ባትሰጠኝ ኖሮ እኔ እንደዚህ አይነት ሐሳብ እንኳን ውልብ አይልብኝም ነበር፣ ስለዚህ ተጠያቂው አንተ ነህ ብሎ ምክንያት እግዚአብሔር ላይ እንዳቀረበው እንደ መጀመሪያው ሰው ያም ደግሞ ያ መንፈስ ወይም ደግሞ ያኛው ነገር ብዙ ጊዜ ላለመቀደስ፣ ለእግዚአብሔር ላለመለየት፣ ለእግዚአብሔር ላለመኖር፣ ለእግዚአብሔር ላለመጨከን የምናቀርባቸው ብዙ ምክንያቶች አሉ። እና እኔ ይህንን ክፍል አየሁትና ምክንያት የለኝም ብዬ ነው ለራሴ የደመደምኩት። ምናልባት በኋላ ላይ በዝርዝር እናየዋለን። እና ሰውየው ዳኝነት ነው የፈለገው። እኔ የሚፈርደኝ ሰው ፈልጋለሁ፣ በእኔና በወይን ቦታዬ መካከል የሚፈርድልኝ ዳኛ የሚሆን ሰው ፈልጋለሁ ብሎ በዚያን ዘመን በነበሩት ሰዎች ለዳኝነት በሚቀበሉበት በእስራኤል ሕግ መሰረት እስኪ ፍረዱኝ፣ ምናልባት እንደው miss ያደረግኩት ነገር ካለ፣ የሳትኩት ነገር ካለ እስኪ ንገሩኝ ብሎ ከፍርዱ በፊት ስላደረገው ነገር ይናገራል። ከቁጥር 1 እስከ 2 ስትመለከቱ ሰውየው የወይን ቦታ ነበረኝ እና የወይን ቦታው ላይ ዝም ብዬ አይደለም ፍሬ የጠበቅኩት፣ ዝም ብዬ አይደለም እንደው በሆነ ጊዜ መጥቼ አምጡ ብዬ አይደለም፣ እኔ በዝርዝር ያደረግኩት ነገር አለ ብሎ ስላደረጋቸው አምስት ነገሮች ይናገራል። የመጀመሪያው ነገር ቁጥር 1 ላይ ስትመለከቱ ስለ ወዳጄ ስለ ወይን ቦታ ለወዳጄ ቅኔ እቀኛለሁ፣ ወዳጄ በፍሬያማው ኮረብታ ከቦታም ቦታ መርጬ ነበረ ነው የሚለው። በጣም fertile በሆነ፣ በጣም በሚያፈራ ቦታ ላይ ነበረ። ወይንን ለማግኘት ሳስብ ዝም ብሎ እንደው ጭንጫ ላይ ሳይሆን ፍሬያማ የሆነ ቦታ ላይ አድርጌያለሁ፣ ፍሬያማ የሆነ ቦታ ነው የመረጥኩት ይላል። የመጀመሪያ ያደረገው ይሄ ነው። ሁለተኛው ደግሞ አንድ ነገር አድርጌያለሁ፣ እንደው ቦታ መምረጥ ብቻ ሳይሆን ድንጋዮችን እንዳያፈራ የሚከለክለውን ነገር ለቅሜ አስወጥቻለሁ ይላል። ሶስተኛው ድንጋይም ለቅሞ ማስወገድ ፍሬያማ የሆነ ቦታ መምረጥ ብቻ ሳይሆን ከዘርም ምርጥ ዘር መርጬ ነው የተከልኩት ይላል። ከዘርም ምርጥ ዘር፣ ጥሩ ቦታ፣ እንደገናም ደግሞ እንዳያፈራ የሚከለክለውን ድንጋዩን ለቅሜ አውጥቻለሁ፣ ምርጥ ዘር ነበር የተከልኩት ይላል። እሱም ብቻ አይደለም፣ በመካከሉም ግንብ ሰርቻለሁ። ምናልባት አማርኛችን እንደው ግንብ ስንል ድንጋይ ምናምን ይመስላል፣ ግን ሌሎች ትርጉሞች ላይ watch tower አስቀምጫለሁ፣ የሚጠብቅ ሰው ይሄንን የወይን ሌሎች ነገሮች እንዳያበላሹት የሚጠብቁ ጠባቂዎችን watch tower ኦችን አስቀምጫለሁ ይላል። አራተኛ እሱ ነው። አራተኛ እሱ ነው። አምስተኛ ነገር ደግሞ እንደው ከቦታ ቦታ ሄዶ እንዳይበላሽ ፍሬው በደረሰ ጊዜ መጥመቂያ የሚሆንን ጉድጓድ ምሸለታለሁ ብሎ አንድ የወይን ጠባቂ ወይም ደግሞ አንድ የወይን ገበሬ ማድረግ የሚገባውን እነዚህን quality ዎች በሙሉ ያስቀምጣል። ለምንድን ነው ይሄንን ኢሳይያስ በዚያን ዘመን ለነበሩ ሰዎች የሚናገረው ብለን እንደው ትንሽ ነገር ከኢሳይያስ መጽሐፍ ብንመለከት፣ ይሄ ንጉሥ ዖዝያን የተባለው ሰው መጽሐፍ ቅዱሳችንን ስናጠና አሟሟቱ ጥሩ ባይሆንም እንኳን ነገር ግን እስራኤል በታሪኳ ውስጥ ከሰለሞን ቀጥሎ በጣም በብልጽግና በጣም top የደረሰችበት ጊዜ ነበር። እንደው top መድረስም ብቻ ሳይሆን አንዳንድ የግብርና ውጤቶችን ለሌሎች ሀገሮች የምትሸጥበት ጊዜ ነበር። ባለፈው ሳምንት እንደሰማነው ማለት ነው፣ ኢትዮጵያ ለኬንያ ስንዴ ልትሸጥ ነው። ያርግልን አይደል? እስቲ ያርግልን በሉ፣ ግድ የላችሁ በሉት እንጂ አይዟችሁ፣ ያርግ፣ ምን ችግር የለም። እና ለጎረቤት ሀገር ይሸጡ ነበር እና በጣም ብልጽግናቸው ከፍ ያለበት ጊዜ ነበር። እና በሚገባቸው ቋንቋ ነው እየተናገረ ያለው። ስለዚህ ኢሳይያስ ሲናገር በጣም top የሆነ ጊዜ ነበረ ለነሱ በብልጽግና በምናምን። እና ይሄ ገበሬ ዝም ብሎ አይደለም ፍሬ የጠበቀው። የጠበቀው በጣም በሚገርማችሁ ማድረግ የሚገባውን ነገር ሁሉ አድርጎ ነው። የመጀመሪያ ፍሬያማ ቦታ ነው የመረጠው። ሁለተኛ ፍሬው ወይኑ እንዳያፈራ የሚከለክለውን ድንጋዩን ለቅሞ በሙሉ አስወግዷል። ሶስተኛ ከዘርም ምርጥ ዘር መልካም ዘር መርጧል። አራተኛ ጠባቂዎችን አስቀምጧል። አምስተኛ መጥመቂያዎችን ሰርቷል። አንድ ወይን ከተተከለበት ጊዜ አንስቶ ፍሬ እስከሚጠበቅበት ወይም ደግሞ ፍሬው እስከሚታይበት 3 ዓመት ይፈጃል። ስለ ወይን ስታጠኑ እንዲህ አይነት ባህሪ አለው እና ጊዜው ደረሰና መጣ። እንደው ጎርደድ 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 እያለ ሲመጣ በጣም በሚገርም ሁኔታ ልክ ሶስተኛው ዓመት ላይ ይሄ በጣም ትጉ የሆነ ገበሬ፣ ይሄ ትጉ የሆነ investor፣ ይሄ ትጉ የሆነ ባላባት ያለ ጊዜው አልመጣም። በአንደኛው ዓመት ላይ አልመጣም። በሁለተኛው ዓመት ላይ አልመጣም። ያ ቃል time ኡን right time መጣ። ሲመጣ ያልጠበቀው ነገር ገጠመው። ቁጥር 2 መጨረሻውን ተመልከት። ወይንንም ያፈራ ዘንድ ተማመነ ይላል። ዳሩ ግን ሆምጣጣ ፍሬ አፈራ። እና ሆምጣጣ ምናልባት አሁንም ትንሽ አማርኛዬን ደከም ያለ ነው ልበልና ወደ እንግሊዘኛው ልሂድ። ብዙ እንግሊዘኛ ጎበዝ ስለሆንኩ ሳይሆን እንደው አንዳንዱ መጽሐፍ ቅዱስ ምን ማለት ነው፣ እንደው ይሄ ቃል ምን ማለት ነው ብዬ ሳይ ከባህሪው ውጭ የሆነ የምድረ በዳ ወይን አፈራ፣ ማይበላ ማለት ነው። ሆምጣጣ ሲሆን አንዳንዴ ብርቱካንም ልንበላውና ውይ ይቆመጥጣል ብለን እንተዋለን። ይሄኛው ግን ከሱ ውጪ፣ ከ nature ኡ ውጪ፣ ከተመረጠበት ውጪ ወይም ደግሞ ከሚጠበቅበት ውጪ የምድረ በዳ ወይን አፈራ። ገበሬው ሲጠብቅ ተማምኗል። አሁን ሶስተኛ ዓመት ነው፣ ምንም የቀረኝ ነገር የለም ብሎ ሲመጣ ኮምጣጣ ፍሬ አፈራ። ያኔ ነው ዳኝነት ጠየቀ። እስቲ ፍረዱኝ ብሎ ቁጥር 3 ላይ ከቁጥር 3 እስከ 5 ድረስ ይጠይቅ ጀመር። እንደው ምናልባት እንደው የሰው ነገር ሰው ይስታል፣ እስቲ እናንተ ፍረዱኝ። እኔ እኮ ከቦታ ቦታ መርጫለሁ፣ ከዘርዘር መርጫለሁ። ቦታው ደግሞ ምቹ እንዲሆን fertile እንዲሆን የሚከለክሉትን ድንጋዮችን በሙሉ አውጥቼ ጥያለሁ። ምናልባት ጥቃቅን የሆኑ ነገሮች እንዳያስቸግሩት ደግሞ ጠባቂ አኑሬለታለሁ። እሱም ብቻ አይደለም መጥበቂያ ጠብቄ የነበረ፣ ግን ተማመንኩ፣ ፍሬ አላገኘሁም። እስቲ በእስራኤልና በይሁዳ የምትኖሩ በእኔና በወይኔ ቦታ ፍረዱኝ ብሎ ጥያቄ አቀረበ። Invest ሳላደርግ ሳይሆን፣ መዋለ ነዋይን ሳላፈስ ሳይሆን ያጎደልኩት ነገር ካለ እስቲ ንገሩኝ አለ። እነሱም ከዚህ በላይ ምን ይደረጋል? ከዚህ በላይ ምን ይኮናል? ከዚህ በላይ ምንድን ነው የሚፈጸመው? እንዴ አንድ ወይንን የሚያፈራ ሰው ገበሬ ማድረግ የሚገባውን ነገር በሙሉ አንተ አድርገሃል ብለው መለሱለት። ወይም ጉባኤው ቆሞ እንዴ አንተ የተባረክ ሰው ከዚህ በላይ ምን ታደርጋለህ? በቃ አሉ። ትክክለኛ ዳኝነት ነው የዳኙት። ከዛ ልክ ነው፣ አዎ፣ ምንም ከዚህ በላይ ማድረግ የሚገባኝ ነገር አልነበረም። አዎ ትዝ ይላችኋል፣ ንጉሥ ዳዊት ናታን ወደ እሱ መጣና እንዲህ አለው። በአንዲት ከተማ የሚኖሩ ሁለት ሰዎች ነበሩ። አንድ ባለጠጋ ሰው ነበረ፣ ብዙ ከብቶች፣ ብዙ ላሞች ያሉት። በዛች ከተማ ደግሞ የሚኖር አንድ ድሃ ነበረ። አንዲት በግ ነበረችው፣ የሚበላውን የሚያበላት፣ የሚለብሰውን የሚያለብሳት፣ በቃ እንደ ልጆቹ የሚያያት። አንድ ቀን ግን በባለጠጋው ቤት እንግዳ ሲመጣ የድሃዋን ወስዶ አረደ። ና በላ ሲል ዳዊት ተናደደና ይሄ ሰው በግዛቴ ካለ የሙት ሰው ነው አለ። ናታን እግዚአብሔር በናታን አልፎ በራሱ ላይ እንዲበይን አደረገው። ያ ሰው አንተ ነህ አለው። ምን አለ? አዎ ብትለምነኝ እኮ ሰጥህ ነበር። የጌታህን ሚስቶች በብብት ጣልኩልህ። እንዴት የኦርዮንን አለው። እንዴት አለው። እነዚህም ሰዎች ፈረዱ። እንዴ ምን ያላደረግከው፣ ምን ያላከናወንከው፣ ምን ያልፈጸምከው ነገር አለ ብለው ሲሉት ልክ ነው፣ ከዚህ በላይ ማድረግ የሚገባኝ ነገር የለም ነበር። አዎ ሲል እግዚአብሔር ቁጥር 7 ላይ እንዲህ አላቸው። ቁጥር 7 ላይ ተመልከቱ። የሰራዊት ጌታ እግዚአብሔር የወይን ቦታው የእስራኤል ቤት ነው፣ የደስታውም አትክልት የይሁዳ ሰዎች ናቸው። ፍርድን ተስፋ ያደርግ ነበር፣ ይተማመን ነበር። እነሆ ምን ሆነ? ጩኸት ሆነ። ለካ በቅኔ አድርጎ የሚነግራቸው ሌላ አይደለም፣ እናንተ ናችሁ አላቸው። እናንተ ናችሁ።
ከምርጥ ቦታ ምርጥ ቦታ አስቀምጫችኋለሁ። ከምርጥ ዘር ምርጥ ዘር አድርጌያችኋለሁ። እኔ ከእናንተ የምጠብቀው ነገር ነበር፣ ፍትህ ነበር የምጠብቀው፣ ሰላም ነበር የምጠብቀው፣ ጽድቅ ነበር የምጠብቀው። ግን ምን ሆነ? ጩኸት ሆነ። በምሳሌ ነገራቸውና ሲያዛምድላቸው እናንተ ናችሁ አላቸው። የኔ ወንድሞችና እህቶች፣ እግዚአብሔር በሕይወታችን ላይ የሆነ ነገር ሳያፈስ፣ የሆነ ነገር ሳያደርግ፣ የሆነ ነገር አይጠብቅም። እግዚአብሔር በሕይወታችን ውስጥ የሚገባውን ነገር አድርጎ የሚገባ ነገር ይጠብቃል። ስለዚህ በኢሳይያስ ዘመን ለነበሩ ወይም ደግሞ ለኢሳይያስ ማህበረ ምዕመን እግዚአብሔር እንዲህ አላቸው፣ እንዴ እኔ እኮ ሰላም ነበር የምጠብቀው ከእናንተ፣ እኔ እኮ ፍትህ ነበር የምጠብቀው፣ እኔ እኮ ጽድቅ ነበር የምጠብቀው፣ እኔ እኮ እግዚአብሔርን መፍራት ነበር የምጠብቀው። ከመሬት ተነስቼ አይደለም፣ ከመሬት ተነስቼ አይደለም፣ እንደው ሞቅ ብሎኝ ከዚህ አምጡ ብዬ አይደለም፣ አይደለም፣ እንደሱ አይደለም። የሆነ ነገር አድርጌ ነው የሆነ ነገር የምጠብቀው። በእናንተ ህይወት ውስጥ እግዚአብሔር ያደረግኩት ነገር ኖሮ ነው የሆነ ነገር የምጠብቀው። እኔ ሰላም ነበር የምጠብቀው፣ እኔ ፍቅር ነበር የምጠብቀው፣ እኔ ጽድቅ ነበር የምጠብቀው፣ እኔ እውነት ነበር የምጠብቀው፣ እኔ መፈራት ነበር የምጠብቀው። ግን ከማንነታችሁ ውጪ፣ ከሚጠበቅባችሁ ውጪ፣ ከዘራችሁ ውጪ፣ ከማንነታችሁ ውጪ ሌላ ነገር አግኝቼባችኋለሁ ብሎ እግዚአብሔር ተናገረ። ምንድን ነበር ያደርጉ የነበረው? እንደው ፈጠን ፈጠን ልበልና ሁለት ነገር ላሳያችሁ። የመጀመሪያው ከቁጥር 8 እስከ 10 ድረስ እስከ 12 ድረስ ስትመለከቱ ይጨምራሉ በቤት ላይ ቤት። ይሁት ቁጥር 8 ላይ ስፍራ እስከማይቀር ድረስ እናንተም በምድር ላይ ብቻችሁን እስክትቀመጡ ድረስ ቤትን ከቤት ጋር ለሚያያይዙ፣ በሌላ ቋንቋ ምን ማለት ነው? በህንጣ ላይ ህንጣ ለሚጨምሩ፣ እርሻን ከእርሻ ጋር ለሚያቀራርቡ ወዮላቸው። ለካ ዝም ብለው ይጨምራሉ። እዛ ጋር ተገኘው ይሮጣሉ። እግዚአብሔር እሱ አይደለም ችግሩ። በዚህ ሁሉ ግርግራቸው ውስጥ እግዚአብሔር የሚጠብቀውን ሳይሆን እግዚአብሔር የማይጠብቀውን ነው የሚያደርጉት። እና ወረድ ብለን 12 መጨረሻ ላይ ተመልከቱ። መስንቆና በገና ከበሮን እምቢልታ የወይን ጠጅም በግብዣቸው አለ ይልና የእግዚአብሔርን ስራ ግን ምን አላሉም? አልተመለከቱም። እጁም ያደረገችውን ምን አላሉም? አላስተዋሉም። ለካ እግዚአብሔር ሲባርካቸው፣ እግዚአብሔር የሆነ የሆነ ነገር ሲያደርጋቸው እነሱ ፌሽታ፣ ከበሮ ምናምን በቃ ከበር መልስ ይጠጣሉ፣ ከበር መልስ ይጋብዛሉ። እግዚአብሔር ዞር ዞር እያለ እንዴ እንዴት ነው አለ። እንዴት በዚህ ነገር ውስጥ እንደው በበረከት ዘመን ቢሆንም በቤት ላይ ቤት እየጨመራችሁ ብቻ ሳይሆን ስራዬ እንድታስተውሉ ነበር። ስለዚህ እግዚአብሔር እኔ እኮ ይሄን ሁሉ የማደርገው ታላቅነቴ እንድታዩ፣ ምሕረቴ እንድታዩ፣ ቸርነቴ እንድታዩ እንጂ ፈልሰስ በቃ ዘና እንድትሉ። የመጀመሪያው ችግራቸው ይሄ ነበር። ሁለተኛው ችግራቸው ደግሞ ሚዛን አልባ ነበሩ። ሚዛን አልባ ነበሩ። እንደው ከሰዓታችን አንጻር ሮጥ ሮጥ እያልኩ ሚዛን አልባ ነበሩ። ቁጥር 20ን ተመልከቱ። እንዲህ ይላል፣ ክፉን መልካም መልካሙን ክፉ ለሚሉ፣ ጨለማውን ብርሃን ብርሃኑንም ጨለማ ለሚያደርጉ፣ ጣፋጩን መራራ መራራውንም ጣፋጭ ለሚያደርጉ ወዮላቸው። በቃ ብያለሁ ብያለሁ የሚሉ፣ ክፉን መልካም ነው ካሉ መልካም ነው፣ ብርሃኑን ጨለማ ነው ካሉ ጨለማ ነው፣ ጨለማውን ብርሃን ነው ካሉ አሉ። እግዚአብሔር እንዴት ነው እንዴት ነው እናንተን እኮ በተከበረ ቦታ ሳስቀምጣችሁ፣ እናንተን እኮ በመልካም ኮረብታ ስፍራ ሳስቀምጣችሁ፣ ምርጡን ዘር ስዘራባችሁ እንዴ በደምሳሳው የምትሄዱ ሳትሆን ለይታችሁ የምትራመዱ የምትሄዱ የምትወጡ የምትገቡ እንድትሆኑ ነው።
እነሱ በዓይናቸው ፊት ጥበበኞች ናቸው። ስለዚህ እግዚአብሔር የማረገውን ልንገራችሁ አላቸው። የኔ ወንድሞችና እህቶች፣ በኢሳይያስ ዘመን እግዚአብሔር ሕዝቡን እየባረከ፣ ቅድም እንደነገርኳችሁ በጣም የብልጽግና ዘመን ነበረ። ፓርቲውን አላልኩም። በቃ በጣም ባለጠጋ የሆኑበት ዘመን ነበረ። ግን ሲባረኩ፣ ሲበሉ፣ ሲጠጡ የሚያስቡት በቤት ላይ ቤት ላይ መጨመር ነው። እግዚአብሔር ሲባርካቸው በሆነ ነገር ላይ የሆነ ነገር መጨመር ነው እንጂ የእግዚአብሔርን ስራ አያዩም ነበር። እግዚአብሔር ሲባርካቸው ደግሞ ሚዛን አልባ ሆኑ። ብርሃንና ጨለማን መለየት አቃታቸው። ክፉንና መልካሙን መለየት አቃታቸው። ይሄ ነገር የእኛን ዘመን አይመስልም ትላላችሁ? ይሄ ነገር ኢሳይያስ በእኛ ዘመን ያለ አይመስላችሁም? ይሄ ታሪክ የኔና የእናንተ ታሪክ አይመስላችሁም? እግዚአብሔር በእኛ ሕይወት ውስጥ ያላደረገው ነገር ምንድን ነው? እግዚአብሔር በእያንዳንዳችን ሕይወት ውስጥ ያልሰራው ምንድን ነው? እግዚአብሔር አጎደለ የምንለው ነገር ምንድን ነው? እስቲ እንጠይቅ። እግዚአብሔር ከእያንዳንዳችን እንደው ይሄን አላደረገም፣ ይሄን አልሰራም፣ ይሄን አልፈጸመም የምንለው ነገር ምንድን ነው? እግዚአብሔር ከቦታ ቦታ ቦታ ሰጥቶናል። ምን አይነት ቦታ ብትሉኝ፣ የጨረቃ ቤት ሳይሆን በልጁ በክርስቶስ ኢየሱስ በቀኙ አስቀምጦናል። እግዚአብሔር ከዘር ደግሞ ምርጥ ዘር አድርጎናል። መጽሐፍ እንደሚል እናንተ ግን ከድቅድቅ ጨለማ ወደሚደነቅ ብርሃኑ የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ብሎናል ጴጥሮስ ምዕራፍ 1 ቁጥር 2 9 ላይ፣ አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ። ስለዚህ ከዘር ዘር የእግዚአብሔር ዘር ያለብን ሰዎች ነን። እንደገና ደግሞ እግዚአብሔር የሚጠብቀውን ሕይወት እንዳንኖር የሚከለክለን ነገር እንዳይኖር ለቤዛ ቀን የታተምንበትን መንፈስ ቅዱስን ሰጥቶናል። በእያንዳንዳችን ሕይወት ውስጥ ምክንያት እንድናጣ ጸጋ የሚባለውን ከመጠን ይልቅ ያለፈ ጸጋ በዚህ ምድር ላይ በጽድቅ እግዚአብሔርን በመምሰል እንድንኖር ቲቶ እንደሚለን ምዕራፍ 1 ቁጥር 11 ላይ እንደሚናገር ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና ኃጢአተኛነትና ዓለማዊ ምኞትን ክደን የተባረከውን የመድኃኒታችን የኢየሱስ ክርስቶስን መገለጥ እየጠበቅን በዚህ ዘመን በጽድቅ እንድንኖር ምን ይላል? ያስተምረናል። ስለዚህ እኔ እንዳልቀደስ፣ እኔ እንዳልለይ፣ እኔ ለእግዚአብሔር አገልግሎት እንዳልለይ የሚከለክለኝ ነገር እንዳይኖር ይሄንን አድርጓል። እንደው የሆኑ ሰዎች አሳሳቱንም እንዳንል እግዚአብሔር መጋቢዎች ሰጥቶናል። በተለያየ እርከን ላይ ያሉ አገልጋዮችን ሰጥቶናል። ኤፌሶን ምዕራፍ 4 ላይ እንደሚናገር ወደ ላይ ወጣ፣ ምርኮንም ማረከ፣ ለሰው ልጆች ስጦታን ሰጠ። አንዳንዶቹን ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች እንዲሆኑ ሰጡ ይልና ወደ ታች ወረድ ሲል ሁላችን የእግዚአብሔር ልጅ በማመንና በማወቅ ወደሚገኝ ሙላት እስክንደርስ ድረስ አገልጋዮች ሰጥቶናል። ግን invest እንደተደረገብን ነን ወይ? እግዚአብሔር የልጁን ሕይወት ሰጥቶናል። ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ ብሏል። ያ ሕይወት አለ ወይ? አዎ፣ አንዳንዶቻችን ከሆነ መንደር ላይ አንስቶ ምግብ ጥያቄያችን እንዳይሆን በምግብ መካከል ትከቶ፣ ቤት ጥያቄያችን እንዳይሆን በቤት ላይ ቤት ሰጥቶናል። ግን የአንዳንዶቻችንን ጠረን ቀይሮታል። ግን ፍሬ ያለው ወይ? ቤት ቢገባ እንደው ቢያጣጥመው እሱ የተከለው ነው ወይ? የእሱ ሕይወት ነው ወይ? በስራችን ቦታ ላይ፣ በቤተ ክርስቲያን አገልግሎታችን፣ በተለያየ ቦታ በትዳራችን መካከል እግዚአብሔር እኔ እሱ የሚጠብቀው ነው ወይ? ዛሬ እንዲህ የሚል ይመስለኛል። ዳኛ አለ ወይ? በኢሳይያስ ዘመን ሰብስቦ እስቲ እናንተ ፍረዱ ሲላቸው እንዴ ከዚህ በላይ ምን ይደረጋል? ከዚህ በላይ ምን ይደረጋል እንዴ? ከቦታ ቦታ መርጠሃል። ከወይን ወይን ምርጥ ወይኑን መርጠሃል። እንደገና ጠባቂዎች አኑረሃል። ድንጋዩን ለቅመህ አስወግደሃል።
ግን ቆምጣጣ ፍሬ አፍርቷል። ስለዚህ በለ ንቀለው እንዳሉ የኔ ወንድሞች፣ ዛሬ እግዚአብሔር ቢመጣ፣ ዛሬ ወደ እያንዳንዳችን ቤት፣ ዛሬ አሜን ባትሉ ምንም አያገባኝም። አሜንም እንድትሉ አይደለም የመጣሁት። ግን እግዚአብሔር እንዳስጠነቅቅ፣ እኔን ያስጠነቀቀኝ ማስጠንቀቅ እናንተን ላስጠነቀቅ መጥቻለሁ። ወገኖቼ ምክንያት የለንም ለእግዚአብሔር ላለመኖር፣ ለእግዚአብሔር ላለመቀደስ ምክንያት የለሽም፣ ምክንያት የለኝም፣ ምክንያት የለህም፣ ምክንያት የለህም። እግዚአብሔር ከሁሉ በላይ በሆነው በአንድ ልጁ ወደኛ መጥቷል። እግዚአብሔር እርግጠኛ ነው በልጁ በመንፈሱ፣ በልጁ ሕይወት እርግጠኛ ነው። በመንፈስ ቅዱስ አሳዳጊነት እርግጠኛ ነው። ግን የረሳን ብዙ አለን። እግዚአብሔር ከየት እንዳነሳን የረሳን፣ እግዚአብሔር ምን በእኛ ሕይወት ላይ እንዳፈሰሰ የረሳን፣ እግዚአብሔር ከምን ከምን ለምን እንዳዳነን የረሳን፣ የተመጻደቅን ወገኖቼ፣ ጳውሎስ አንደኛ ቆሮንቶስ ምዕራፍ 15 ላይ ለቆሮንቶስ ሰዎች እንዲህ አላቸው፣ እግዚአብሔርን ለዚህ ምድር ተስፋ አድርገነው ቢሆን ከሰው ሁሉ የባስን ምስኪኖች ነን አለ። እኔ አንድ ነገር ልንገራችሁ፣ እንደ እግዚአብሔር አትራፊ ገበሬ የለም። እንደ እግዚአብሔር የሚያደርገውን ነገር ሁሉ በዓላማ የሚያደርግ ማንም የለም። ስለዚህ ቢባርክ እግዚአብሔር፣ ቢጠብቅ እግዚአብሔር፣ ቢድር እግዚአብሔር፣ ቤት ቢሰጥ እግዚአብሔር፣ ጸጋ ቢሰጥ፣ በጣም አረጋግጥላችኋለሁ፣ እናንተ አይደላችሁ ማዕከሉ፣ እኔ አይደለሁም ማዕከሉ፣ እናንተ አይደላችሁም። ዛሬ ልንገራችሁ፣ የእኔ እንድል አይደለም፣ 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 እንደሱ አይደለም ቋንቋው። Invest አድርጎ የሚጠብቅ አምላክ አለ። ስለዚህ ነው ጌታ ኢየሱስ ክርስቶስ ዮሐንስ ወንጌል ምዕራፍ 15 ላይ እንዲህ አለ፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው አለ። እናንተ ቅርንጫፎች ናችሁ አለ። ከዛ ገበሬ የገበሬውን ስራ ሲነግረን የሚያፈራውን አብዝቶ እንዲያፈራ ይቆርጠዋል፣ ይገርዘዋል። የማያፈራውን ደግሞ ያስወግደዋል። ወገኖቼ ምክንያት የለንም ለእግዚአብሔር ላለመኖር፣ ምክንያት የለንም ለእግዚአብሔር ላለመቀደስ፣ ለእግዚአብሔር ላለመሆን። እነዚህ ሰዎች የእግዚአብሔርን ስራ አይመለከቱም፣ አይመለከቱም። እኔ እንዲህ የሆንኩት እንዲህ ስለሆነ ነው ማለት አንችልም። እኔ ይሄንን የሆንኩት ምናምን አይባልም። ነውር ነው፣ ነውር ነው። ቁጥር 6 ላይ እንዲህ አላቸው፣ ማረገውን ልንገራችሁ አላቸው። ማረገውን ልንገራችሁ። Invest ማድረግ ብቻ ሳይሆን አውቅበታለሁ ውሳኔ ማስተላለፍ መስጠት ብቻ ሳይሆን ሌላም አውቅበታለሁ አላቸው። እቆርጣለሁ፣ እሰባብራለሁ፣ መሰማሪያ አደርገዋለሁ። እሱም ብቻ አይደለም፣ ደመናዎች ዝናብ እንዳይዘንቡ ልከለክል እችላለሁ አላቸው። ምንድን ነው የሚሰማችሁ? ሌላ ሰው አታስቡ፣ ራሳችሁን አስቡ። እግዚአብሔር በክርስቶስ ምንድን ነው ያደረገልን? ለምን? Mister So Mrs. So እንድንባል ነው? በእሱማ ባረከው እንድንባል ነው? እኔ ይሄ ወንጌል እንደሱ አልነገረኝም። የእኔ መጽሐፍ ቅዱስ እሱን አላስተማረኝም። ይቅርታ።
በቻይናውም ከፈለጋችሁ በግሪኩም ብታነቡት ያው ነው። ፍሬ ይጠብቃል። በስራችን ቦታ ፍሬ ይጠብቃል። እግዚአብሔር በስራ ሲባርካችሁ በስራችሁ ቦታ እግዚአብሔር ይሞግታችኋል። ከዚህ በላይ ምን አረግ ነበር? አንዳንዶቻችን እኮ ልንገባበት የማይገባውን ቦታ እግዚአብሔር ተናጥቆ ሰጥቶን በቤት ላይ ቤት ለመጨመር ከሆነ የኔ ወንድም ቁማር ተበልተሃል፣ የኔ እህት ተታልሻል። አንዳንዶቻችን የማይገባን እንደው አስበን dream አድርገን የማናውቀው ቦታ ላይ አስቀምጦናል። For what ለማለት ተታለናል። ግድ የለም እንደ ፍጹም በሉ። ግን ዓላማው እሱ አይደለም። እግዚአብሔር ሰዎችን በተለይ በአዲስ ኪዳን እግዚአብሔር ሰዎችን ከፍ ሲያደርግ፣ promote ሲያደርግ ለመንግስቱ ነው፣ ፍሬ ስለሚጠብቅ። አንዳንዶቻችን ጸሎታችን ተመልሶ ስናገባ ኧረ በቃ church ላለመሄድ እንደው አርፍዶ አይደለም፣ ልጆች ለመውለድ ምናምን አይደለም። ምክንያት አለሽ፣ ምክንያት አለህ የኔ ወንድም። እግዚአብሔር አጎደለ የምንለው ነገር አለን። ዛሬ አረጋግጥላችኋለሁ፣ ምክንያት የለንም። ግን ቀን ሳለ ዛሬ እግዚአብሔር ድምፁ ይልክልናል። ትዝ ይላችኋል ጌታ ኢየሱስ ክርስቶስ ትቆረጥ ሲል ቆይ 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 አንድ ዓመት እድል ስጣት እንዴ አጎሳቆለችው መሬቱን። ቆይ እባክህ አንድ ዓመት። ወገኖች አንዳንዶቻችን ተጨምሮልን ተጨምሮልሽ ነው ተጨምሮልን። ለምን እግዚአብሔር ልጁን የሚያክል ነገር ለእኔ ሰጥቶኛል። እግዚአብሔር ቢከለክል ቢከለክል የሚከለክለው ምንድን ነው ብትሉኝ ልጁን ነው። የልጁ ሕይወት ደግሞ እርግጠኛ ነው ፍሬ እንደሚያፈራ። እዚሁ መጽሐፍ ላይ ኢሳይያስ ምዕራፍ 53 ላይ ከሞተ በኋላ ዘሩን ያያል ይላል። ወገኖቼ፣ የእኔ ወንድሞች፣ ከሌላው በጣም favor ስላገኘን አይደለም። ከሌላው በጣም የተሻልሽ smart ስለሆንሽ አይደለም። Never። አንተ ደግሞ በጣም በቃ እንደው ምናምን ምናምን ስለሆንክ አይደለም። አይደለም። ይሄ ከስጋ ነው እንደዛ የምናስብ ከሆነ። ግን እግዚአብሔር የሚያደርገውን ነገር በሙሉ ከሱ መንግስት ከሱ ወንጌል አንጻር ያደርገዋል። ስለዚህ እድል ሰጥቶናል። ምን ያጎደለው አለ በቤታችሁ? ምን ያጎደለው አለ በትዳራችሁ? እሱ ምን ያጎደለው አለ እሱ በአገልግሎታችን? ተጠያቂው እኛ ነን። ግን ወገኖች አንድ ነገር ልበልና ልጨርስ። ጥቂት ፍሬ የሚታይብን ከሆነ በእርግጥ ራሳችንን እንስጥ። ገበሬው የሚያፈራውን አብዝቶ እንዲያፈራ ዛሬም ሰራተኛ ነው። ጥሩ ልብ ላላቸው፣ ለመመለስ ልብ ላላቸው። ያለዛ አንዳንዱ ሰው በምን እንደሚማር ታውቃላችሁ? አንዳንዱ ሰው በውድቀት መማር ደስ ይለዋል። እግዚአብሔር በውድቀት ከመማር ይጠብቀን። ወገኖቼ እስቲ ዝም ብላችሁ ጥቂት ደቂቃ እግዚአብሔር በቤታችሁ፣ በሕይወታችሁ፣ በኑሯችሁ የሰራውን አስቡ። እግዚአብሔር ከዛ ከቆሻሻ መንደር እንዴት እንዳወጣን አስቡ። ከኃጢአት ቦታ፣ ከባርነት፣ ከማይረባ ስፍራ ሰብስቦ እዚህ ሲያመጣ ሰው እሑድ እሑድ church እንድንሞላ ብቻ አይደለም፣ ፍሬ ፈልጎ ነው። ፍሬ ፈልጎ ነው ከእናንተ፣ ፍሬ ፈልጎ ነው ከአንቺ፣ ፍሬ ፈልጎ ነው ከአንተ፣ ፍሬ ፈልጎ ነው ከኔ። ፍሬ ማፍራት ይሁንልን። እስቲ አሜን በሏ። ወገኖቼ በእኔ የሚጠብቀው እሱ ነው። ከእናንተ የሚጠብቀው እሱ ነው። እንደው ቆሞ ከዚህ በላይ ምን አደርግ ነበር ብሎ ቢጠይቃችሁ ምን ትመልሳላችሁ? ምን እመልሳለሁ? ለስብከት አይደለም ይህንን ክፍል ያጠናሁት። ከ15 ቀን በፊት እግዚአብሔር ስለሞገተኝ ነው። ኢሳይያስን መጽሐፍ እያጠናው እዚህ ጋር ስደርስ ቆምኩኝ። ራሴን አየሁ። ድካሜን በብዙ አየሁት። የእግዚአብሔርን ቸርነት ደግሞ በበለጠ አየሁት። ወገኖቼ ይሄ ታሪክ የኔ ታሪክ ነው። ይሄ ታሪክ የእናንተ ታሪክ ነው። ለዚህ ነው የዕብራዊ ጸሐፊ ምዕራፍ 4 ላይ ሲናገር እንዲህ አለ፣ በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት ምን እንበል እንቅረብ። ወገኖቼ ግን ይግባን፣ ምክንያት የለንም። ጸጋው ዛሬም ሊረዳ ሊያግዝ ተዘጋጅቷል። ለሚመለስ ለካ ለዚህ ነው ትዳር የሰጠኝ፣ ለካ በትዳሬ ላሳየ ነው። ስራ የሰጠኝ ለካ ያንተ ስራ ነው፣ አንተ እንዳመለክትበት ነው። ጤና የሰጠኝ፣ እንዲህ አይነት position ላይ ያስቀመጥከኝ ያስተማርከኝ ለካ ለዚህ ነው። እግዚአብሔር ማስተዋላችንን ይመልስ። አንገቶቻችንን ዝቅ አድርገን እንጸልያለን።